በክልሉ ያለውን ወቅታዊ ሁኔታ በመቋቋም ዘርፈ ብዙ የልማትና የመልካም አስተዳደር ስራዎች መሰራታቸውን የደብረ ታቦር ከተማ አስተዳደር አስታወቀ። በአዲሱ በጀት ዓመት ተግባራትን በቁጭት ለማከናወን አመራሩ በቁርጠኝነት መስራት እንዳለበትና ሕብረተሰቡም በሚችለው አግባብ ሁሉ ሊያግዝ እንደሚገባ ከተማ አስተዳደሩ አስገንዝቧል። የከተማ አስተዳደሩ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያደረሰንን መረጃ አዱኛ ለምጸጋ ያቀርበዋል።
የደብረ ታቦር ከተማ አስተዳደር ከጠቅላላ አመራሩ ጋር የ2016 በጀት ዓመት እቅድ አፈጻጸም ግምገማና የ2017 በጀት ዓመት እቅድ ትውውቅ መድረክ አካሂዷል። በክልሉ ያለውን ወቅታዊ ሁኔታ ተቋቁሞ በተጠናቀቀው በጀት ዓመት ማህበረሰቡን የሚጠቅሙ የልማትና የመልካም አስተዳደር ስራዎች መሰራታቸውንም አመራሩ ገምግሟል። በከተማ አስተዳደሩ የከተማና መሰረተ ልማት መምሪያ ስራ አስኪያጅ አቶ ሀብታሙ ጌታሁን በመንግስት በጀትና ህብረተሰቡን በማሳተፍ የተለያዩ መሰረተ ልማቶች መሰራታቸውንና ለብዙ ዓመታት የመብራት ጥያቄ የነበረባቸውን አካባቢዎች ተደራሽ ማድረግ መቻሉን ገልጸዋል።
በጠጠር መንገድ ወደ አምስት የሚደርሱ መንገዶችን በጣም የቆዩ ሰፈሮችን ሰርተናል። ከተማው መሀል ላይ ያሉ ሳይሰሩ የቆዩ የህብረተሰብ ችግር፣ የመልካም አስተዳደር ችግር የነበሩ እነሱን ሰርተናል። ሌላ የ GCP ለካዳስተር ስራ የሚሆን የ GCP ማምረት ስራ እሱን አምርተን ጨርሰናል። ለወጣቶች የስራ እድል መፍጠሪያ አንድ ሸድ ሰርተናል እና የቢሮ ጥገና፣ ቢሮ ህብረተሰቡ የሚስተናገድበት ቢሮ በመፈራረሱ ምክንያት እሱን የመጠገን ስራ ሰርተናል። ይሄ ብቻ ሳይሆን በ2016 ሲንከባለሉ የቆዩ ችግሮችን በተለይ በማህበር ተመርተው 2012 11 መውጫ የሌላቸው አካባቢዎችን የማስከፈት፣ መንገድ የማስከፈት፣ ደበል አካባቢ ለብዙ ጊዜ የመብራት ጥያቄ ሲጠይቁ የነበረ፣ ነገር ግን በሚገርም ሁኔታ ህብረተሰቡ 60%ቱን የመብራት አዋጥቶ ከተማ አስተዳደሩ ደግሞ 40% በማዋጣት በአጠቃላይ ወደ 13 ሚሊዮን ብር ተዋጥቶ የመብራት ተጠቃሚ እንዲሆኑ የማድረግ ስራ ሰርተናል።
የተጀመሩ የመሰረተ ልማት ስራዎችን አጠናክሮ ለማስቀጠል ገቢን በአግባቡ ለመሰብሰብና ህብረተሰቡን ለማሳተፍ እንደሚሰራም ስራ አስኪያጁ አስገንዝበዋል።
በአግባቡ ገቢ መሰብሰብ መቻል አለበት። ከኛ የሚጠበቀው ይሄ ነው። በወቅቱ አቅዶ፣ በወቅቱ ጨረታ አውጥቶ በወቅቱ ስራ ማስጀመር። ህብረተሰቡ የራሱን ድርሻ ማዋጣት አለበት። መንግስት የራሱን ድርሻ መሰብሰብ አለበት። በሚሰሩ ስራዎች ደግሞ በጉልበትም በቁሳቁስም ህብረተሰቡ ማገዝ መቻል አለበት።
በክልሉ ያለው ወቅታዊ ሁኔታ በጤና ዘርፉ ላይ ችግር ቢፈጥርም ያለውን ወቅታዊ ሁኔታ ተቋቁሞ ለማህበረሰቡ ተገቢውን የጤና አገልግሎት መስጠት መቻሉን የተናገሩት የደብረ ታቦር ከተማ አስተዳደር ጤና መምሪያ ኃላፊ አቶ በረከት ገደፋው የእናቶችንና የህጻናትን ጤና በማስጠበቅ ጽዱ የመኖሪያ አካባቢንና ተቋማትን በመፍጠር አበረታች ተግባራት ተከናውነዋል ብለዋል።
ከዚህ በፊት ያልፈጸምናቸው ተግባሮች ውስጥ 82% አካባቢ የጤና መድን ተጠቃሚ አድርገናል። ማህበረሰቡም ለዚህ እውቅና የሰጠን ሁኔታ ነው የነበረው። ከእናቶች ጤናን ብናየው ብዙ አፈጻጸሞቻችን መልካም የሚባሉ ናቸው። በጣም ብዙ ነገሮች የህፃናት ጤና፣ የ family planning activity ዎቻችን ተቋማትን ከማዘመን፣ ንጹህ ከማድረግ፣ ለተጠቃሚዎችም ማራኪ ከማድረግ አንጻር በዚህ ዓመት በጣም ተሻግረን የሰራናቸው አመት ሆኖ ነው ያለፈው።
ማህበረሰቡ ከጤና ባለሙያዎች ጋር ተቀራርቦ በመስራትም ጤናውን መጠበቅ እንዳለበትም አስገንዝበዋል። የደብረ ታቦር ከተማ አስተዳደር ከንቲባ አቶ ደሴ መኮንን በበኩላቸው የተጠናቀቀው በጀት ዓመት አዲስ ፕሮጀክቶችን ማስጀመር የተቻለበትና ተጀምረው የቆዩትን ማስቀጠል የተቻለበት ዓመት ነበር ብለዋል።
ትምህርት ስራችን ብንወስድ ሁሉንም ትምህርት ቤቶች የመማር ማስተማር ስራው ሳይቋረጥ የማስተማር ስራ አስኪደናል። ከዚያም በላይ ለተማሪዎች በልዩ ሁኔታ የማነቃቃት ስራ፣ በተለይ ለሀገራዊና ክልላዊ ፈተና የማዘጋጀት ስራ፣ የስነ ልቦና ስራ ጭምር የሰራንበት፣ የጤና ስራችን ስንወስድ የጤና መድን ስራችን ትኩረት ሰጥተን የሰራንበት እና በወቅቱ ህብረተሰቡ የጤና መድን ተጠቃሚ እንዲሆን ያደረግንባቸው ስራዎች ተወስደው ሲታዩ፣ የተጀማመሩ ፕሮጀክቶች ደግሞ ባለበት እንዲሄዱ በክልሉ በጀትም በፌዴራል በጀት የሚሰሩት የኤሌክትሪክ substation፣ የአዳሪ ትምህርት ቤት እነዚህም በየጊዜው እየገመገምን የመራንበት ሁኔታ ነው ያለ።
ተግባራትን በተገቢው ሁኔታ ለማከናወንና ለማህበረሰቡ ፍትሐዊና ቀልጣፋ አገልግሎት ለመስጠት አመራሩ ቁርጠኛ ሆኖ መስራትና ማህበረሰቡ ማገዝ እንዳለበት ያስገነዘቡት ከንቲባው ሰላም የሁሉም ነገሮች መሰረት በመሆኑ ሰላማችንን ለማረጋገጥ ሁላችንም ልንሰራ ይገባል ብለዋል።